አድማጮቻችን፣ ከማሻ ኤፍኤም የሰዓቱን ዜናዎች ወደ እናንተ እናደርሳለን። በቅድሚያም ዋና ዋናዎቹን። የጤና ሚኒስቴር የእናቶች የህጻናት ጤናና የመጀመሪያ ደረጃ ጤና እንክብካቤ አገልግሎትን ማሳደግ ተቀዳሚ ተግባሩ መሆኑን ገለጸ። ጀርመን በኢትዮጵያ የሰብአዊ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች የ50 ሚሊዮን ዩሮ ድጋፍ አደረገች። የሚሉትና አሜሪካ በተመድ በዩክሬን ጦርነት ጉዳይ የቀረበውን የውሳኔ ሀሳብ በመቃወም ሳትጠበቅ ሩሲያን ደገፈች የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር ሀና ግርማ ነኝ። አብራችሁን ቆዩ። ጤና ሚኒስቴር የእናቶች ህጻናት ጤናና የመጀመሪያ ደረጃ ጤና እንክብካቤ አገልግሎትን ማሳደግ ተቀዳሚ ተግባሩ መሆኑን ገለጸ። ሚኒስተሩ የእናቶችና ህጻናት ጤናና የመጀመሪያ ደረጃ ጤና እንክብካቤ አገልግሎትን ማሳደግ ቅድሚያ የሚሰጣቸው ጉዳዮች መሆናቸውን የጤና ሚኒስትር ዶክተር መቅደስ ዳባ ገልጸዋል። የጤና ሚኒስትር ዶክተር መቅደስ ዳባ ከሌሎች የስራ ኃላፊዎች ጋር በመሆን ከጌትስ ፋውንዴሽን በጤና ላይ የሚሰሩ 15 የጤና ቡድኖች ተወካዮች ጋርም ተወያይተዋል። በመድረኩ የጤና ሚኒስቴር ዋና ዋና የትኩረት አቅጣጫዎች ላይ ማብራሪያ የሰጡት ዶክተር መቅደስ በአጋሮች የሚተገበሩ ፕሮግራሞች ከጤና ሚኒስቴርና ብሔራዊ ስትራቴጂዎች ጋር በመናበብ መሆን አለባቸውም ብለዋል። የማህበረሰብ ተሳትፎን በማሳደግ በሽታን መከላከል እንደሚገባም አንስተዋል። በውይይት መድረኩ የጤና ፋይናንስ፣ የቤተሰብ እቅድ፣ ተዋልዶ ጤና፣ ማህበረሰብ አቀፍ የጤና መድህን እና ዘላቂ የልማት ግቦች ማሳካት ላይ ሰፊ ውይይት መደረጉን የሚኒስቴሩ መረጃም ያመላክታል። የገንዘብ ሚኒስቴርና የዓለም ባንክ በባንኩ ድጋፍ በኢትዮጵያ እየተከናወኑ ያሉ ፕሮጀክቶችን አስመልክቶ ዓመታዊ የጋራ ግምገማ አካሂዷል። በግምገማው ላይ የገንዘብ ሚኒስትር አህመድ ሽዴ፣ የዓለም ባንክ የኤርትራ፣ ኢትዮጵያ፣ ደቡብ ሱዳንና ሱዳን ዳይሬክተር መሪም ሰሊም፣ ሚኒስቴሮች፣ ሚኒስቴር ዴኤታዎችና የተለያዩ የመንግስት ተቋማት ከፍተኛ የስራ ኃላፊዎችም ተገኝተዋል። ሁለተኛ ቀኑን በያዘው የጋራ ግምገማ በዓለም ባንክ ድጋፍ በኢትዮጵያ እየተተገበሩ ያሉ ፕሮጀክቶችና ፕሮግራሞች አፈጻጸም ትኩረትም ተደርጎባቸዋል። የፕሮጀክቶቹ ስኬቶች፣ ፈተናዎችና ቀጣይ የትግበራ ጊዜያትን አስመልክቶ ውይይት እንደሚካሄድም ተመላክቷል። የጋራ ግምገማ ኢትዮጵያና የዓለም ባንክ ያላቸውን ጠንካራ አጋርነት የሚያሳይ እንደሆነም የገንዘብ ሚኒስቴር ገልጿል። የዓለም ባንክ በአሁኑ ወቅት በኢትዮጵያ ከ15.5 ሚሊዮን ዶላር በላይ አጠቃላይ በጀት ለ45 የልማት ፕሮጀክት የልማት ድጋፍ እያደረገ እንደሚገኝም ተገልጿል። ውሃ ልማት፣ ትራንስፖርት፣ የከተማ ልማት፣ ግብርና፣ ኤነርጂ፣ ትምህርት፣ ማህበራዊ ልማት፣ አካባቢ ጥበቃ፣ የክህሎት ልማት፣ የግሉ ዘርፍ ልማት፣ ዲጂታላይዜሽንና የፋይናንስ ባንኩ ድጋፍ እየተደረገባቸው ከሚገኝባቸው መስኮችም መካከል ይጠቀሳሉ። ዘገባው የኢትዮጵያ ዜና አገልግሎት ነው። የዜጎችን ክብር ባስጠበቀ መልኩ ፍልሰትን ለመምራትና ለማስተዳደር የባለድርሻ አካላት የተቀናጀ ርብርብ መጠናከር እንዳለበት በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ አስገንዝቧል። ብሔራዊ የፍልሰት ትብብር ጥምረት የ2017 የግማሽ ዓመት አፈጻጸም ግምገማ መድረክም በመካሄድ ላይ ይገኛል። ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው። ልጅ አለማሙ።
በመድረኩ ላይ ንግግር ያደረጉት በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ እንደገለጹት ዜጎች በተሳሳተ መረጃ ተነሳስተው በሕገወጥ መንገድ ከሀገር በመውጣት ለከፋ ችግር እየተዳረጉ ነው። ችግሩን ለመግታትም የዜጎችን ክብር ባስጠበቀ መልኩ ፍልሰትን ለመምራትና ለማስተዳደር የባለድርሻ አካላት የተቀናጀ ርብርብ መጠናከር እንደሚገባ አስገንዝበዋል። በተለይም በየደረጃው የሚገኙ የጥምረቱ አባል የሆኑ ተቋማትና አመራሮች ህብረተሰቡ ግንዛቤ እንዲያገኝና የችግሩን ጥልቀት እንዲገነዘብ ማድረግ ይገባቸዋል ብለዋል። ህገወጥ ፍልሰትን በመከላከልና ዜጎች ላይ የሚደርሰውን ጉዳት ለማስቀረት የባለድርሻ አካላት የተቀናጀ ርብርብ ወሳኝ ሚና እንዳለው ጠቅሰዋል። በዚህም ፖሊሲዎች፣ ህጎችና አሰራሮች በአግባቡ ተፈጻሚ እንዲሆኑ በቁርጠኝነት መስራት ይገባል ብለዋል። መድረኩም ዜጎችን ከህገወጥ ፍልሰት መታደግ እንዲቻል ስራዎችን በአግባቡ በመፈተሽ ቀጣይ የጋራ ትኩረት አቅጣጫ ለማስቀመጥ መሆኑን አስረድተዋል። የፍትህ ሚኒስቴር ዴኤታ አቶ በላዩን ይርጋ በበኩላቸው መደበኛ ባልሆነ መንገድ ድንበር በመሻገር ከሀገር እንዲወጡ የሚደረጉ ዜጎችን ለመታደግና መደበኛ ፍልሰት ለማበረታታት ጥምረቱ አበረታች ስራዎች እየሰራ ይገኛል ብለዋል። ውይይቱም ብሔራዊ ጥምረቱ ወቅታዊ በሆነው የፍልሰትና በሰው የመነገድ እንዲሁም በህገወጥ መንገድ ዜጎችን ድንበር የማሻገር ወንጀሎችን መከላከል የሚያስችል ቀጣይ አቅጣጫ የሚቀመጥበት መሆኑን አመልክተዋል። በተለይም የጥምረቱ አባል ተቋማትና አመራሮች በየዘርፋቸው የሰሩትና የተገኙ ውጤቶች፣ ህገወጥ የሰዎች ዝውውርን ለመከላከል በተደረጉ ጥምረቶች የተገኙ ጠንካራና የተለዩ ክፍተቶች ላይ በጥልቀት ይመክራል ብለዋል። በፍትህ ዘርፍ ወንጀል መከላከልና የህግ የበላይነትን ማረጋገጥ፣ መደበኛ ፍልሰትን ማበረታታትና ዜጎች ተገቢውን ግንዛቤ እንዲያገኙ ማስቻል እንዲሁም ዜጎች ክብራቸው፣ መብትና ደህንነታቸው በጠበቀ መልኩ መደበኛ ፍልሰት የማጠናከር ስራ በመድረኩ ትኩረት የሚሰጣቸው አጀንዳዎች እንደሆኑ አንስተዋል።
ግብጽ የናይል ተፋሰስ አባል ሀገራት በታላቁ የኢትዮጵያ ህዳሴ ግድብ ላይ ጉብኝት እንዳያደርጉ በደብዳቤ ብትጠይቅም አንድም ሀገር ጥያቄዋን እንዳልተቀበለ የውሃና ኤነርጂ ሚኒስትር ኢንጂነር ዶክተር ሀብታሙ ኢተፋ ገለጹ። ሚኒስተሩ ግብጽ ያቀረበችው ጥያቄ አግባብነት የሌለውና ለሌሎች የተፋሰስ ሀገራት ንቀት የተሞላበት ነውም ብለዋል። የተፋሰሱ አባል ሀገራት ሚኒስትሮች የህዳሴ ግድቡን በጋራ መጎብኘታቸው ለኢትዮጵያ ትልቅ ስኬት ሲሆን ግብጽ በራሷ ላይ ግብ አስቆጥራለችም ብለዋል። ጉብኝቱ ሚኒስቴሮቹ ስለ ግድቡ የነበራቸውን የተሳሳተ ግንዛቤ እንዲያስተካክሉና የግብፅን ሀሰተኛ ፕሮፓጋንዳ እንዲረዱም አድርጓቸዋል። በተጨማሪም ለቀጣይ የግብጽ ንግግሮች ማስተማሪያ እንደሆነና ሁሉም ሚኒስቴሮች ለቀረቡላቸው ጥያቄዎች ምላሽ ማግኘታቸውን ሚኒስተሩ ገልጿል። ዘገባው የካፒታል ነው። የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሶስት የቀድሞ የአፍሪካ መሪዎች የኮንጎ ዴሞክራሲ ሪፐብሊክ የሰላም ሂደትን እንዲያመቻቹ ተሰየሙ። የምስራቅ አፍሪካ ማህበረሰብና የደቡባዊ አፍሪካ ልማት ማህበር የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሶስት የቀድሞ የአፍሪካ መሪዎች የኮንጎ ዴሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ ተሰይመዋል። ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተጨማሪ የሰላም ሂደቱን እንዲያመቻቹ የተሰየሙት የቀድሞ የአፍሪካ መሪዎች የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ናቸው። በኮንጎ ዲሞክራሲያዊ ሪፐብሊክ ሰላም ለማምጣት በተናጠል ሲያካሂዱ የቆዩ የናይሮቢና የሩዋንዳ የሰላም ሂደቶች ተዋሂደው ሂደቱን በቀድሞቹ መሪዎች የጋራ አመቻችነት እንዲቀጥል መወሰዱን የሲጂቲኤን ዘገባም ያመላክታል። የኢትዮጵያ ነጋዴ ሴቶች ማህበር ምስረታ ጠቅላላ ጉባኤ ተካሂዷል። በመርሃ ግብሩ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱልሀኪም ሙሉን ጨምሮ ነጋዴ ሴቶችም ታድመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ለተጨማሪው ትዕግስት በዛብህ።
የኢትዮጵያ ነጋዴ ሴቶች ማህበር በመላው ኢትዮጵያ የሚገኙ ሴቶች ነጋዴዎችና የንግድ ባለሙያዎችን ለማብቃትና ለመደገፍ የተቋቋመ መሆኑ ተገልጿል። ማህበሩ ሴቶች በኢኮኖሚ እድገት ውስጥ የሚጫወቱትን ወሳኝ ሚና በመገንዘብ ለሴቶች ጥቅም የሚሟገትና የንግድ ዕድሎችን የሚያሻሽል ጠንካራ መድረክ ለመፍጠር የሚሰራ መሆኑ ተመላክቷል። በተጨማሪም የአቅም ግንባታና የፋይናንስ አጠቃቀምን በማሻሻል ለሴቶች የተመቸ ሁለንተናዊና የበለጸገ የንግድ አካባቢ ለመፍጠር የሚንቀሳቀስ ነው ተብሏል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሀኪም ሙሉ በዚህ ወቅት እንዳሉት የኢትዮጵያ ነጋዴ ሴቶች ማህበር የሴት ነጋዴዎችን ጥቅም በተደራጀ መንገድ የሚያስከብር መሆኑን ገልጸዋል። አደረጃጀቱ የንግድ ስርዓቱን አካታችነት፣ ጤናማነትና ተደራሽነት ለማስፋት የሚያግዝ መሆኑን ጠቁመዋል። እንዲሁም ስራ ፈጣሪዎችን የሚያበረታታና ጠንካራ ሴቶች የሚፈሩበት አደረጃጀት መሆኑን አስታውቀዋል። በተለይም በንግድ ሂደት ውስጥ በሴት ነጋዴዎች ላይ የሚያጋጥሙ ስርዓታዊና መዋቅራዊ እንቅፋቶችን ለመቅረፍ በጋራ የሚሰራበት መሆኑን አመላክተዋል። ይህንን አደረጃጀት ማጠናከርና ማጎልበት ወሳኝ መሆኑን ገልጸው ማህበሩ ሴቶችን ብሎም የሀገርን ኢኮኖሚ ለማሳደግ መስራት እንደሚጠበቅበት አሳስበዋል። በመድረኩ የስራ አስፈጻሚ ኮሚቴ ምርጫና የማህበሩ መተዳደሪያ ደንብ ቀርቦ እንደሚጸድቅ ይጠበቃል።
ጀርመን በኢትዮጵያ የሰብአዊ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች የ50 ሚሊዮን ዩሮ ድጋፍ አደረገች። በኢትዮጵያ የጀርመን ኤምባሲ የኑስ ሃንፈልድ በወቅቱ እንደገለጹት የተደረገው የ50 ሚሊዮን ዩሮ ድጋፍ በኢትዮጵያ የሰብአዊ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች የሚውል ነው። ጀርመን ባለፈው ዓመት የ44 ሚሊዮን ዩሮ ድጋፍ ማድረጓን ጠቅሰው የአሁኑ ተጨማሪ ድጋፍ እንደሆነም አንስተዋል። ድጋፉ በሰው ሰራሽና በተፈጥሮ አደጋ ምክንያት በተለያዩ አካባቢዎች ለተፈናቀሉ ዜጎችም ይውላል ብለዋል። ድጋፉም በተለያዩ ፕሮጀክቶች አማካኝነት ለዜጎች እንደሚደርስ ጠቅሰው በቀጣይ መሰል ድጋፎች ተጠናክረው እንደሚቀጥሉም አንስተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በመጨረሻም ከውጭ አሜሪካ በተመድ በዩክሬን ጦርነት ጉዳይ የቀረበውን የውሳኔ ሀሳብ በመቃወም ሳትጠበቅ ሩሲያን ደገፈች። አሜሪካ በዩክሬንና አውሮፓውያን የሚደገፈውን የውሳኔ ሀሳብ በመቃወም ከረዥም ጊዜ አጋሮቿ ጋር ሆድና ጀርባ ሆናለች። ዘገባው የአልአይን ነው። አማኑኤል ምትኩ።
አሜሪካ በተመድ ጠቅላላ ጉባኤ የቀረበውን ሩሲያ በዩክሬን ላይ የፈጸመችውን ወረራ የሚያወግዝ የውሳኔ ሀሳብ በመቃወም ባልተጠበቀ ሁኔታ ለሩሲያ ድጋፏን አሳይታለች። አሜሪካ በተመሳሳይ ሩሲያን እንደ ወራሪ የማየውንና ለዩክሬን የግዛት አንድነት እውቅና የማይሰጠውን በአሜሪካ ድጋፍ የተዘጋጀውን በተመድ የጸጥታው ምክር ቤት የቀረበውን ውሳኔ ሀሳብ በመደገፍ ከሩሲያ ጋር አንድ አይነት አቋም አንጸባርቃለች። ይህ የውሳኔ ሀሳብ የጸደቀው አምስት የአውሮፓ ቋሚ የጸጥታ ምክር ቤት አባላት ሳይደግፉት ነው። አሜሪካ በተመድ ለአውሮፓውያን አስደንጋጭ በሆነ ሁኔታ ከሩሲያ ጋር ያበረችው የትራምፕ አስተዳደር ጦርነቱን በማስቆም ጉዳይ ከሞስኮ ጋር እየመከረ ባለበት ወቅት ነው። ፕሬዝዳንት ዶናልድ ትራምፕ በዩክሬን ቮሎዲሚር ዘለንስኪ ላይ እያደረጉ ያሉትን ትችትም አጠናክረው ቀጥለዋል። አውሮፓውያን አሜሪካ በዩክሬን ጦርነት እያሳየች ያለውን የፖሊሲ ለውጥ ለማስተካከል እየተሯሯጡ ሲሆን፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከፕሬዝዳንት ትራምፕ ጋር በዋይት ሀውስ ተገናኝተው መክረዋል። በአውሮፓውያኑ የሚደገፈው በተመድ ጠቅላላ ጉባኤ ላይ የቀረበው የውሳኔ ሀሳብ በ93 ድምፅ ጸድቋል። ሩሲያ በዩክሬን ላይ የከፈተችው አጠቃላይ ጦርነት ለ3 ዓመታት መቀጠሉን በስጋት እንደሚያየውና ለዩክሬን ብቻ ሳይሆን ለቀጠናዎች ብሎም ለዓለም መረጋጋት ለረጅም ጊዜ የሚቆይ አሉታዊ ተጽዕኖ ይኖረዋል ሲል የጠየቀው የውሳኔው ሀሳብ የዩክሬኑ ጦርነት ሰላማዊ መፍትሄ እንዲገኝ ጥሪ አቅርበዋል። የውሳኔ ሀሳቡ ሩሲያ ያለምንም ቅድመ ሁኔታና በፍጥነት ኃይሏን ዓለም አቀፍ እውቅና ካለው የዩክሬን ግዛት እንድታስወጣ ጠይቀዋል። አሜሪካ ሩሲያን እንደ ወራሪ የማይፈርጅና ለዩክሬን የግዛት አንድነት እውቅና የማይሰጥ የውሳኔ ሀሳብ ተፎካካሪ የውሳኔ ሀሳብ አቅርባለች። በአሜሪካ የቀረበው የውሳኔ ሀሳብ ጦርነቱ በፍጥነት እንዲቆምና በዩክሬንና ሩሲያ መካከል ዘላቂ ሰላም እንዲፈጠር የሚጠይቅ ነው። አውሮፓውያን ስብሰባውን ለማዘግየት ያደረጉት ጥረት አለመሳካቱን ተከትሎ ሩሲያን ጨምሮ በ10 ድምፅ ድጋፍና በ5 ታቅቦ ድምፀ ውሳኔ ሀሳቡ ጸድቋል። በተመድ ጠቅላላ ጉባኤ ላይ በቀረበው የውሳኔ ሀሳብ ላይ የተካተቱ ጠንካራ ቃላቶችን ለመጨመር የነበረው ሀሳብ ሩሲያ በመቃወሟ ምክንያት በጸጥታው ምክር ቤት ተቀባይነት አላገኘም።
አድማጮች፣ ለሰዓቱ ያዝናቸው ዜናዎች የተከታተላችሁትን ይመስላሉ። ዜናዎቹን በመምራት ሀና ግርማ ነበርኩኝ። ከቀሪ የሬዲዮ ጣቢያችን ፕሮግራሞች ጋር መልካም ጊዜ።